ያለንበት መስከረም ወር አዲስ ዓመትን ጨምሮ ብዙ በዓላት የሚከበሩበት ነው። በመሆኑም ከሌላው ጊዜ በተለየ ከፍተኛ የሆነ የፍጆታ ምርቶችን ማቅረብ ይፈልጋል። ሻጭና ገዢ የተመጣጠኑ እንዲሆኑ ለማስቻል ግብይቱን በማሳለጥ በኩል ባለድርሻ አካላት ያላቸውን ተሳትፎ ሊያሳድጉም ግድ ይላል። ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ሰሞነኛ በዓላትን አስመልክቶ ያለውን የገበያ ሁኔታ ይመለከታል። እንግዶቼ በኢትዮጵያ ሕብረት ስራ ኮሚሽን የህብረት ስራ ግብይት መሪ ስራ አስፈጻሚ አቶ ንጋቱ ቶላና በአዲስ አበባ ከተማ አስተዳደር ንግድና ግብይት ማስፋፊያ ዳይሬክተር አቶ መከታ አዳፍሬ ናቸው። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። አብረን እንቆይ። በቅድሚያ እንኳን ደህና መጣችሁ እንግዶች። መልካም፣ እንግዲህ እየተገናኘንበት አዲስ ዓመት ነውና እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም፣ ያለንበት መስከረም ወር አዲስ ዓመቱን ያለፈውን ጊዜ ጨምሮ ተከታታይ በዓላት የሚከበሩበት ወር ከመሆኑ ጋር ተያይዞ እንግዲህ ከሌላው የተለየ በተለይ ግብይቱ ላይ ትኩረት ማድረግ የሚያስፈልግ ይመስለኛል። በቂ አቅርቦት፣ ጤናማ ገበያ እንዲሁም ተመጣጣኝ ዋጋ እንዲኖር ከማድረግ አንጻር ያለፈው የበዓል ገበያ እንዴት አለፈ? ትንሽ ነገር እንመልከተው። የኢትዮጵያ መልክ እንድናይ የኢትዮጵያ ሕብረት ስራ ኮሚሽን የበለጠ ሁሉንም የኢትዮጵያ አካባቢዎች ምን ይመስል ነበር የሚለውን ለማሳየት አቶ ንጋቱ ቅድሚያ ላንተ ልስጥ።
እጅግ በጣም አመሰግናለሁ። በመጀመሪያ መላው የሀገራችንን የኢትዮጵያ ሕዝብን እንኳን አደረሳችሁ፣ እንኳን ለዘመን መለወጫ በዓል በሰላም በደስታ ደረሰን እንላለሁኝ። እንግዲህ የዘመን መለወጫና ሌሎች በዓላቶችን አስመልክቶ ሰፊ ዝግጅት ስናደርግ የነበረበት ሁኔታ ነው የሚያሳየው። ቀደም ብለን ነበር ስንሰራ ስንዘጋጅበት የነበረው። በዓሉን አስመልክቶ እንግዲህ በዋናነት የግብርናና የኢንዱስትሪ ምርቶች ፍላጎት ይጨምራል ተብሎ ታሳቢ ይደረጋል። ከዚህ በመነሳት እንግዲህ ኢትዮጵያ ህብረት ስራ ኮሚሽን እና በተዋረድ ያሉ የኮሚሽናችን ሰራተኞች ህብረት ስራ ማህበራትን የሚፈለገውን ወይም የሚጠበቅባቸውን ምርት ማቅረብ የሚችሉበትን ምቹ ሁኔታ ለመፍጠር ሲሰራ የነበረበት ሁኔታ ሆኖ ነው ያለፈው። መጀመሪያ እቅድ ነው የምናዘጋጀው። እቅዳችንን አዘጋጅተናል። እንግዲህ እቅዳችን ምርቱ ከየት ይመጣል፣ ምን አይነት ምርት መቅረብ አለበት፣ እንዴት ይቀርባል፣ ዋጋውስ እንዴት ነው፣ አሁን ካለው ነባራዊ ሁኔታ አንጻር ህብረተሰቡ የመግዛት አቅሙን ባመጣጠነ መሰረት ለመግዛት የሚችለው ምርት እንዴት መምጣት አለበት፣ እንዴትስ ነው ህብረተሰቡ ላይ ልንደርስ የምንችለው የሚለውን ነገር ሰፊ እቅድ ሲዘጋጅ የነበረበት ሁኔታ ነው ያለው፣ በሁሉም ክልሎች ማለት ይቻላል። እንግዲህ በዚህ መሰረት ግብረ ኃይል አቋቁመን በግብረ ኃይሉ መሰረት እቅዶቻችንን ልንፈጽም የቻልንበትን ምቹ ሁኔታ ስንፈጥር ነበረ። እንግዲህ የግብርና ምርቶች ቀርበዋል። በጣም ህብረት ስራ ማህበራት ሊያቀርቡ የሚችሉትን የግብርና ምርት ማቅረብ ችለዋል። የኢንዱስትሪ ምርት ማቅረብ የቻሉበት ሁኔታ ነው ያለው። በተለይ የኢንዱስትሪ ምርትን አስመልክቶ ህብረት ስራ ማህበራት በራሳቸው የሚያመርቷቸው ምርቶች አሉ። ዱቄት ያመርታሉ፣ ዘይት ያመርታሉ። በሚጠበቀው ወይም ደግሞ በሚፈለገው መጠን ባይሆንም በተለይ በኦሮሚያ፣ በአማራ እና በማዕከላዊ ኢትዮጵያ የተለያዩ ህብረት ስራ ማህበራት በዚህ በማምረት ሂደት የተቋቋሙ ወይም certified የሆኑ ህብረት ስራ ማህበራቶች አሉ። እንግዲህ ደግሞ ከዚህ ከሌማት ትሩፋት ጋር ተያይዞ ደግሞ በእንስሳትና በእንስሳት ተዋጽኦ ደግሞ ሰፊ አቅርቦት የነበረበት ሁኔታ ነው ያለው። እንደ ናሙና ብትወስድ አዲስ አበባ ስትመለከት ከ1676 በላይ የመሸጫ ሱቆች አላቸው። ከ245 በላይ የህብረት ስራ ማህበራት ሊሸጡ ሊገበያዩ የሚችሉበት ስጋ ቤቶች አላቸው። እንደዚሁ አነስተኛም ቢሆን የሱፐር ማርኬት አላቸው። የአትክልትና ፍራፍሬ መሸጫ ቦታዎች አላቸው። እነዚህን አስመልክቶ ሊቀርብ የቻለበት ምቹ ሁኔታ ነው ያለው።
አቶ መከታ፣ በተለይ እንደ አዲስ አበባ አቶ ንጋቱ ጠቅላላ አድርገው በሀገሪቱ አካባቢ ያለውን ለማስቀደም ነው። አጠቃላይ ባህሉም በሀገር ደረጃ ሰፊ ሽፋን ስለነበረው ከዛ አንጻር ነው ያስቀደምኩትኝ። እንደ አዲስ አበባ ከተማ አስተዳደር ደግሞ የሚሰሩ ስራዎች አሉ። በተለይ በዓላት ወቅት ሲመጡ ብዙ demand ነው ያለው፣ ፍላጎቱ በጣም ብዙ ነው። ያን ቁጥር የሚያስተናግድ አቅርቦት ካልተዘጋጀ ለመመከት ትንሽ የሚያስቸግር ይመስለኛልና እንዴት ነበር?
እንደ አዲስ አበባ ከተማ አስተዳደር በመስከረም ወር በተለመደው አኳኋን በርካታ ሃይማኖታዊ በዓላት አሉ፣ የእስልምናም የክርስትናም እንዲሁም የዘመን መለወጫን ጨምሮ። እነዚህን በዓላት ያው እንደሚታወቀው ከመቼውም ጊዜ በላይ መሰረታዊ የሚባለው የግብርናና የኢንዱስትሪ ምርት ፍላጎት በከፍተኛ ሁኔታ ይጨምራል። ያው ግልጽ ነው። ነገር ግን ይሄን ሊመጥን የሚችል ስራ መስራት ደግሞ ከመንግስት የሚጠበቅ በመሆኑ እንደ ከተማ አስተዳደር ይሄ ጉዳይ በአንድ ተቋም ብቻ የሚመራ ተግባር ባለመሆኑ የከተማ አስተዳደሩ ከፍተኛ አመራር በባለቤትነት ይዞ ከእቅድ ጀምሮ እስከ ወረዳ ድረስ ያለውን የራሱን አመራር መዋቅር በግብረ ኃይል ተደራጅቶ ባለቤት ሆኖ እንዲመራው ለማድረግ ከፍተኛ ጥረት እየተደረገ ነው ያለው። የዘመን መለወጫውን በዚሁ መንገድ ነው የተከናወነው። የቀጣይም በዚሁ መንገድ ይቀጥላል ማለት ነው። እንደ አዲስ አበባ በርካታ የግብይት አማራጮች እንዲፈጠሩ ማድረግ፣ ውድድር፣ ፍትሐዊ የሆነ ውድድር እንዲኖር፣ አቅርቦት እንዲጨምር ማድረግ የመጀመሪያው ዓላማችን ነው። ከዚህ አኳያ ምርት የሚቀርብባቸውን የግብይት ቦታዎች ማስፋት ነው የመጀመሪያው። መንግስት የገነባቸው ወደ 9 የሚደርሱ የመንግስት ገበያ ማዕከላት አሉ። የእንስሳቱም የሰብሉም። በእነዚህ ገበያ ማዕከላት ላይ የክልል አርሶ አደሮች ጭምር የንግዱ ማህበረሰብም ተሳትፎበት በርካታ ምርት ወደ እነዚህ ገበያ ማዕከላት እንዲገባና ምርት በጥራት እና በውድድር ላይ ተመስርቶ በተመጣጣኝ ዋጋ የሚያገኙበትን አሰራር መፍጠር ነው። አንዱ የተጠቀምነው ይሄን ነው። በየአካባቢው ያለ ህብረተሰባችንም ስለሚያውቀው ነው። በዝርዝር መጥቀስ ያው ከጊዜ አንጻር ብዬ ነው። የሰብል እነ ኮልፌ፣ ለሚኩራ፣ ጋርመንት በተለምዶ የሚባለው አቃቂ፣ የእንስሳት ደግሞ በየአካባቢው አለ። ሸጎሌ፣ ማነው አቃቂ፣ የካ፣ ካራአሎ የመሳሰል ቄራ፣ ብርጭቆ፣ በግና ፍየል የሚሉትን ገበያ ማዕከላት በአግባቡ በተጠናከረ ግብረ ኃይል እየተመሩ በደንብ እንዲያስተናግዱ የማድረግ ስራ።
አቅርቦቱ ሙሉ ነበር። ምናልባት አቅርቦት ብቻውን በቂ አይደለም። ሰው ወደ እሁድ ገበያ ወይም ደግሞ የመንግስት የገበያ ማዕከላትን ፈልጎ ሲመጣ የተወሰነ የዋጋ ቅናሽ ግን ደግሞ ጥራትን compromise ማያደርግ መሆን ከቻለ እሰየው የሚያስብል ነው። ጥራትን በዋጋ መቀየር ካለ ጤናማ ነው የሚል እምነት የለኝም። So ጥራትም ያለው ተመጣጣኝ ዋጋ ያለው ካለ አቅርቦቱ በጣም ጥሩ ነበር ብለን የምንረካበት ይቻላል። እንደዛና ምን ይመስል ነበረ?
ጥራት ምንድን ነው ለውድድር or ለሌላ አማራጭ የሚቀርብ ነገር አይደለም። በርካታ ጉዳት የሚያደርስ ስለሆነ አብዛኞቹን የግብርና ምርቶች የጥራት መለኪያዎች ደግሞ ሁላችንም መላው የኢትዮጵያ ሕዝብ በአንጻሩ ያውቀዋል የሚል እምነት አለኝ። ያ ማለት የግብርና ምርቶችን ለምሳሌ ሰብልና አትክልትና ፍራፍሬ የጥራት ሁኔታ ያየን እንደሆነ ጥራቱን ጠበቀ የምንለው ምን ሲያሟላ ነው የሚለውን ነገር ማየት ለረጅም ጊዜ ልምድ ያለው ህብረተሰብ ስለሆነ ጥራትን ማስጠበቅ የሁላችንም ሆኖ ግን ደግሞ ጥራቱን እንዲጠብቅ ከፍተኛ ጥረት እናደርጋለን። ለምሳሌ ጥራቱን ጠበቀ ብለን የምንል የግብርና አትክልትና ፍራፍሬ ያየን እንደሆነ አንደኛ በመበስበስ፣ በበሽታ፣ በተባይ አለመጠቃቱን ማየት ነው አንዱ። ሁለተኛው ከመደበኛው ተፈጥሯዊ ይዘቱ ሲሸራረፍ ወይም ጉዳት ሲደርስበት፣ ሶስተኛ ከመጠን በላይ እርጥበት ሲይዝ የመሳሰሉት መለኪያዎች አሉ። በተለምዶ ግን ህዝባችን የሽንኩርት ጥራት የትኛው ጥሩ ነው ብንለው በደንብ ጠንቅቆ ያውቃል። ዞሮ ዞሮ ግን ጥራትን ማስጠበቅ ላይ እስከ ወረዳ ድረስ ያለው መዋቅር ግንባር ቀደም ስራው ነው ማለት ነው።
እንዳይገባ ነው የምታደርጉት ወይስ ቢገባ ደግሞ ምን እርምጃ ትወስዳላችሁ? ለምሳሌ እንደ አርአያ አድርገን ልናነሳቸው የምንችልበት እንደ ምሳሌ አሉ። ለምሳሌ ከጥራት ወርደው እንዲመለሱ የተደረጉ ካሉ ወይም ደግሞ ገበያ ላይ ኑረው እርምጃ ተወስዶባቸው የተነሱ ካሉ።
ጥራት በመቆጣጠር ረገድ በእያንዳንዱ ገበያ ላይ የተመደበ ግብረ ኃይል እያንዳንዱን ምርት ዋጋ ሊለጥፍ ሲሄድ የምርቱን ጥራትና ደረጃ አይቶ ነው ዋጋ የሚለጥፈው።
በተለጠፈው ዋጋ ግን ይሸጣሉ ማለት ይችላል።
አለመጣለሁ። ስለዚህ እስካሁን አንድ ሁለት ነጋዴዎች ላይ እርምጃ ወስደናል። ወደ የካ አካባቢ አንድ እሁድ ገበያ ላይ በጣም ከፍተኛ እርጥበት ያለውና ወደ መበስበስ የደረሰ ሽንኩርት ይዘን ሙሉ በሙሉ ተጭኖ እንዲደፋ እንዲቃጠል ነው ያደረግነው። ስለዚህ በሁሉም አካባቢ ላይ ይህን አይነት ግንዛቤ ነው ያለው። ጥራቱን ያልጠበቀ ምርት ለሕዝባችን መድረስ የለበትም። እንቆጣጠረውም አንዱ ስራ ይሄ ነው ማለት ነው እና ይሄ ነው። ስለዚህ ዋጋ ላይ ልዩነት ፈጠረ ማለት ጥራት ደረጃውን ወሰነ ማለት እንዳልሆነ ግምት ውስጥ እንዲገባ አስቤ ነው። ከዚያ በተረፈ እንደ ዝርያቸው እና እንደ የምርቱ ሁኔታ ዋጋው በተለያየ መንገድ እንደሚለጠፍ መታወቅ አለበት። ዋጋ ይከበራሉ የተባለው እንደ መንግስት እንደ አሰራር አድርገን እየተጠቀምን ያለ ነው። በእያንዳንዱ የእሁድ ገበያና የመንግስት ገበያ ማዕከል የምርቶቹን አይነትና ዋጋ ለሸማቹ ህብረተሰብ በሚታይ ቦታ እንዲለጠፍ እያደረግን እየሰራን ያለ።
ከዛ ላይ ግን ተጨምሮ ይሸጣል።
አዎ፣ እያደረግን ነው። ይህም ሁሉም አካባቢ ላይ ግን ይህን ዋጋ ጠብቆ በመሸጥ ረገድ በነጋዴውም ሸማቹም አይቶ በመግዛት ረገድ ክፍተት አለ።
የእናንተስ ቁጥጥር?
የኛ የቁጥጥር ባለሙያዎች በእያንዳንዱ እሁድ ገበያ ላይ ስምሪት ይሰጣቸዋል። ነገር ግን በሁሉም አካባቢ ያለ ባለሙያ ደግሞ በተሟላ መንገድ ተቆጣጥሮ አስቀርቷል ልንል አንችልም። አሁንም ቢሆን አልፎ አልፎ ባለሙያ ዘወር በሚልበት ሰዓት ላይ ዋጋ ጨምረው የሚሸጡ ነጋዴዎች አሉ። በእነዚህ ነጋዴዎች ላይ ያው ያለፈው ዓመትን በለውና ወደ 37 አካባቢ የሚደርሱ ነጋዴዎች ከንግድ ስራው እንዲወጡ አድርገናል፣ እርምጃ ወስደናል ማለት ነው።
ስለዚህ አልረፈደም። በዚሁ መልእክት እናስተላልፍ። ለምሳሌ ከተማ ላይ ያለው ነዋሪ የእሁድ ገበያዎች ወይም ደግሞ Sunday market ሄደው ሲገዙ ምንድን ነው ማድረግ ያለባቸው? ዋጋው የተጻፈ ዋጋ አለ፣ ከዛ የጨመረ ነው። እኔም ሩቅ ስላልሆንኩኝ አውቀዋለሁ። ግን ዋጋ ጭማሪ አላቸው። የተጻፈው ዋጋ እኮ እንደዚህ ነው የሚል፣ ይህኛው እኮ ጭማሪ አለው ብዬ ጠይቄ ሁሉ አውቃለሁ። No፣ እንደዛ አይደለም፣ አሁን ያወረድነው ወይ ዘግይተን ነው አሁን ነው የወረደው የሚል ምላሽ ሰጠውኛል። እኔ ለማናገር ትንሽ ቦታዎችን ስለሞከርኩ ምንድን ነው ማድረግ ያለባቸው? በዚሁ አጋጣሚ እንንገራቸው፣ ዛሬም በዓል ስለሆነ።
እያንዳንዱ ሸማች በሚሸምትበት የእሁድ ገበያ ላይ በተለጠፈው ዋጋ የማይሸጥለት ከሆነ የመጀመሪያው የአዲስ አበባ ከተማ አስተዳደር ንግድ ቢሮ ነጻ የስልክ መስመር 85 88 አለ። ይሄን የሚያስተናግድ የሰው ኃይል መድበናል። በዚያ ቅሬታ መሰረት ተመልሶ ቅሬታው እዚያው አለው ወረዳ ላይ፣ ችግሩ ተፈጠረበት ወረዳ ላይ ያለ አመራርና ባለሙያ እንዲያገኝ ተደርጎ እርምጃ እንዲወሰድ እናደርጋለን። አንዱ። ሁለተኛው አማራጭ በዚያው ዋጋ ዝርዝር ላይ የአካባቢው ወይም የወረዳው ንግድ ጽሕፈት ቤት ስልክ ቁጥር እንዲለጠፍ እና ቅሬታ እየተቀበሉ እየፈቱ እንዲሄዱ አሰራር ዘርግተናል። ስለዚህ ምናልባት ሁሉም ወረዳ ላይ ያለ የንግድ ጽሕፈት ቤት ተቋም በእሁድ ገበያ ዋጋ ዝርዝር ላይ የጽሕፈት ቤቱን ስልክ ቁጥርና ይህን ቅሬታ የሚቀበል የሰው ኃይል መድቦ መስራት ይኖርበታል።
የኑሮ ውድነቱን መፍታት ይቻላል ብዬ አላምንም። ምናልባት ጊዜ ይፈልግ ይሆናል። የማይቻል ነገር አለ እያልኩ አይደለም። ግን መፍታት እንኳ ባይቻል ገበያን ለማረጋጋት እንደ ሀገር ከፍተኛ ስራ ይጠይቃል። በእኔ ግምት ከፖሊሲ እስከ ትግበራ የሚወርድ ስራ ካልተሰራ በቀር ስለ ኑሮ ውድነት እያወራን ስለ ችግሮቹም እናውቃቸዋለን፣ ግን መፍትሄው ላይ መድረስ ያቃተን ይመስለኛል። ረጅም ጊዜም ስለዚህ መነጋገር ከጀመር አመታትም ስለተቆጠሩ እንደ ህብረት ስራ ኮሚሽን ለምሳሌ በእናንተ በኩል ምንድን ነው እየተሰራ ያለ? ይሄኛው ነገር ሁሌም ችግራችን ነው። የመጣው ሰው ሁሉ አዎ ችግር አለ ይላል። የኑሮ ውድነቱ መፍታት አልቻልንም። እንድንፈታ ግን የሆነ መፍትሄ ከእያንዳንዱ ባለድርሻ አካል ይፈልጋል። በእናንተ በኩል ምን እየተሰራ ነው?
የኑሮ ውድነትን ለማቃለል በዋናነት እንግዲህ ሊሰሩ የሚችሉ እንግዲህ ተቋማት የራሳቸው ሚና የሚጫወቱ ከሆነ ኑሮ ውድነቱን ለማቃለል ወይም ደግሞ ለመቅረፍ የሚቻልበትን ምቹ ሁኔታ ይፈጠራል የሚል እሳቤ አለኝ። በእኛ በኩል እንግዲህ የህብረት ስራ ማህበራት ምን ማድረግ አለባቸው? ከኑሮ ውድነቱ ጋር ብቻ ሳይሆን ህብረት ስራ ማህበራት ተወዳዳሪና ጠንካራ ሊሆኑ የሚችሉበትን ምቹ ሁኔታ መፍጠር መቻል አለባቸው። ከአባላት አልፈው ለሌሎች ለህብረተሰቡ ሊሰጡ የሚችሉ፣ መንግስት ሲፈልግ ሊሰጡ የሚችሉበትን ሁኔታ ማመቻቸት መቻል አለባቸው ብለን እናስባለን። ስለዚህ እኛ ቀደም ብለን የጀመርነው ምንድን ነው? ህብረት ስራ ማህበራትን ተወዳዳሪና ጠንካራ ሊሆኑ የሚችሉበትን ሁኔታ መፍጠር አለብን። ስለዚህ አሁን ባለበት ነባራዊ ሁኔታ በዚህ መቀጠል የሚቻልበት ሁኔታ ላይ አይደለንም ያለ ነው። ዓለም የሚፈልገው ነገር አለ፣ ሀገራችን የምትፈልገው ነገር አለ። ስለዚህ ህብረት ስራ ማህበራት የግብይት ስርዓታቸው ማዘመን ይጠበቅባቸዋል። ህብረት ስራ ማህበራት በጥራት ደረጃ ላይ compromise የማይሆኑ ስርዓቶችን መዘርጋት መቻል አለባቸው። ህብረት ስራ ማህበራት ሁለንተናዊ በሆነ መንገድ ብቁ ሊሆኑ ይገባል ብለን አስበን ህብረት ስራ ማህበራትን ሪፎርም ለማድረግ እየሄድን ያለ ነው። በዚህ መሰረት እንግዲህ ሪፎርሙ ረዥም ጊዜ የሚወስድ ነው። ህብረት ስራ ማህበራት አሁን ያለውን ነባራዊ ሁኔታ እንደ ሀገር የተፈጠረውን ችግር ለመቅረፍ ረዥም ጊዜ ሊወስድ ይችላል። እንግዲህ እንዳልከው አንተም እንዳነሳው፣ ስለዚህ ምን ማድረግ አለባቸው ብለን እንግዲህ አጀንዳዎች ቀርጸን እየተንቀሳቀስን ያለ ነው። ህብረት ስራ ማህበራትን እንዴት አድርገን እናዘምናቸው፣ ህብረት ስራ ማህበራት እንዴት አድርገን ተወዳዳሪ ሊሆኑ የሚችሉበትን ምቹ ሁኔታ እንፍጠር፣ ምን ማድረግ ነው ያለብን የሚለውን ነገር ጥናት ላይ በመመርኮዝ በተለይ ከሚመለከታቸው አካላት ጋር ተቀናኝተን እየሰራን ያለ ነው። አንዱ እንግዲህ ብለን የሰራ ነው ገና ወደፊት የምንሰራው የምናካሂደው ነገር እንዳለ አንዱ አደረጃጀታቸው ማሻሻል ነው። ስለዚህ የህብረት ስራ ማህበራት አሁን ባላቸው አቅም ሊሰሩ የሚችሉበትን ሁኔታ ላይ እየፈጠረላቸዋል። ተቋማዊ ይዘታቸው፣ አደረጃጀታቸው ችግር አለበት። ስለዚህ ይሄ እንዴት አድርገን እንቅረፍ ብለን ነው እያሰብን ያለን።
ሪፎርሙ ወደ ሪፎርሙ እየሄድን መሰለኝ አቶ ንጋቱ።
እንመለስበታለን። ምናልባት አሁን ላይ ስላሉ ተጨባጭ ስራዎች እንነጋገር። እንደ አዲስ አበባ ከተማ አስተዳደርስ ምን እየተሰራ ነው? የእሁድ ገበያ እንደ አማራጭ ነው። ቀላል የሚባልም አይመስለኝም እኔ ሁሉም አቅርቦቶች በዚህ መንገድ ከቀጠሉ ግን መስተካከል ያለባቸው ብዙ ነገሮች ይኖራሉ። ለምሳሌ ክትትል፣ ቁጥጥር በራሱ በቂ አይሆንም። እሱም ማስተካከል መጨመር አንድ ነገር ነው። ግን ልክ እንደምን ማለት እችላለሁ፣ ግብርን ክፈሉ ማለት ሳይሆን ግብር መክፈል አለብኝ ብሎ የሚጠይቅ ሀገር ወዳድ ዜጋ እስከ መፍጠር ደረጃ መውረድ ነው አይደል የሚያዋጣው። ልክ እንደዛ ሁሉ እዚህም ትልቅ ከጽንስ መሰረቱ ጀምሮ የሚሰራ ስራ ያስፈልጋል ብዬ ስለማምን ምንድን ነው የእናንተ ሚና? ምን ምን ስራዎችን እያከናወናችሁ ነው?
እንደተባለው በጣም ጥያቄው በጣም ስር ነቀል ነው። ሁላችንም ልናስብበት የሚገባ የሀገራችንን እጣ ፋንታ እስከ መወሰን የሚደርስ ጉዳይ ነው። ስለዚህ እንደተባለው አጠቃላይ ስራ እድል ፈጠራ ላይ ሁሉም ሴክተር ርብርብ ማድረግ አለብን ብዬ አምናለሁ። ስራ አጥ የሚቀንስበት፣ ገቢ ምንጫቸው እያደገ የሚሄድበት ሁኔታ ከፈጠርን የኑሮ ውድነትን መቋቋም የሚችሉበት ሁኔታ መፍጠር ስለሚቻል ማለት ነው። ከዚህ አንጻር የመጀመሪያው እንደ ንግድ ቢሮ እንደ አንድ ሴክተር ስለማወራ ነው እንጂ አጠቃላይ ፖሊሲ የሚጠይቅ፣ ፖሊሲን ደግሞ በአግባቡ exercise ማድረግና መተግበር፣ ምርትና ምርታማነትን በከተማም በገጠርም የመጨመር፣ ስለዚህ አቅርቦትን በህዝቡ ፍላጎት ልክ የሚደርስበት ደረጃ ማድረስ፣ ስራ እድል የሚፈጠርበትን፣ ዘመናዊ አሰራር የሚሰፍንበትን ሁኔታ መፍጠር እና በርካታ ጉዳዮች ይኖራሉ። ግን እንደ ንግድ ቢሮ ለዚህ ያላቸው አስተዋጽኦ ምንድን ነው ከሚለው አንጻር ብቻ ሀሳብ ለመስጠት ያህል የመጀመሪያው ነገር ህገወጥነትን በዘመናዊ ቴክኖሎጂ የመከላከል ጉዳይ ነው። ህገወጥነት ለዚህ ስር እየሰደደ ለመጣው ችግር ቁልፍ ምክንያት ነውና ስለ ህጋዊ ነጋዴ እየሰፋ በሄደ ቁጥር፣ ለምሳሌ ያለ ንግድ ፍቃድ ወይም ባልጸና ንግድ ፍቃድ የሚነግደው ነጋዴ እየጨመረ በሄደ ቁጥር ኢኮኖሚው ላይ ከፍተኛ ተጽዕኖ ነው ያለው። በዚያው እግረ መንገድ ስራ እድል ፈጠራው ላይ እና አጠቃላይ ሀገራችን ገቢ ላይ ያለው ጉዳት ተያያዥ ስለሆነ በአጠቃላይ ከተማችን ውስጥ በዘመናዊ የሆነ የንግድ ስርዓት እንዲሰፍን ቴክኖሎጂን ወደ ስራ ላይ መዋል የመጀመሪያ ስራ አድርገን እየሰራን ያለ ነው። በአንድ አራት አምስት የሚሆኑ ተግባራት ላይ ጀምረናል። ስለዚህ እሱን ቴክኖሎጂ ባሰፋን ቁጥር በእያንዳንዱ ቀጠና ላይ ያለ ነጋዴ ህጋዊ ሆኖ የሚነግድበት፣ ለሀገሩ የሚጠበቅበትን ግብር የሚከፍልበት፣ ሀገሪቱ ገቢዋ በጨመረ ቁጥር ደግሞ ስራ እድል የሚፈጥሩ ተቋማት እያደጉ የሚሄዱበትና በዚያ መንገድ የሚሆንበት ሁኔታ ለመፍጠር ማለት ነው። ሁለተኛ በከተማችን ውስጥ ያለው ባለሀብት ወደ ንግዱ ስርዓቱ እንዲቀላቀል ማድረግ። በጣም በርካታ ባለሀብቶች ግን ወደ ንግድ ለመግባት ምቹ ሁኔታ የሚፈልጉ አሉ። የንግድ አጠቃላይ አገልግሎት አሰጣጣችን እንዲዘምን፣ ከእንግልት ካድሏዊ አሰራር እንዲጸዳ የሚፈልጉ ግን ገንዘብ ይዘው የተቀመጡ በርካታ ባለሀብቶች አሉ ከተማችን ውስጥ። ስለዚህ አሰራራችንን በማዘመንና ቀላል በማድረግ ባለሀብቱ ወደ ንግድ ስርዓቱ እንዲገባ በማድረግ እሱ በሚፈጥረው ንግድ ስራ ላይ ደግሞ ለበርካታ ዜጎች የስራ እድል የሚፈጠርበት ሁኔታ እንዲፈጠር በዘንድሮ ዓመት ብቻ ወደ 100,000 የሚደርስ አዲስ የከተማችን ባለሀብት ወደ ንግድ ስራው እንዲገባ እንሰራለን ብለን እየሰራን ነው ማለት ነው። ይሄንን አጠናክረን የምንቀጥል ከሆነ የራሱ አስተዋጽኦ ይኖረዋል የሚል ነው። ሶስተኛው የመንግስት ገበያ ማዕከላትን ማሟላትና መሰረተ ልማታቸውን ጭምር ማሟላት የሚል ዘመናዊ የገበያ ማዕከላት እየተገነቡ የሚቀጥሉበትን ሁኔታ እንፈጥራለን የሚል ስራ ውስጥ ነው ያለ ነው። ምናልባት አሁን ቀጣይ ውይይት እየተደረገበት ያለው የመደበኛ ያልሆነ ንግድ ስርዓት ማስያዝ።
አሁን ያለው የተፈጠረውን ነገር ሁኔታ ከህብረት ስራ አንጻር ልንሰራ የምንችልባቸው ሁኔታዎች መፍጠር የግድ ያስፈልጋል። በተለይ አቅርቦቱ ላይ ማሳደግ መቻል አለባቸው። አሁን አቅርቦቱ ካላደገ በስተቀር የገበያ ሁኔታ መረጋጋት በጣም አስቸጋሪ ነው የሚሆነው። እኛ በዳሰሳ ጥናት ባየናቸው ነባራዊ ሁኔታ በተለያዩ ምክንያቶች ሊሆኑ ይችላሉ ከ50% ያነሰ ነው እንግዲህ አባላት እየተሳተፉ ያሉ። ይሄ እንግዲህ ተጨማሪው 50% ቢመጣ የተሻለ ምርት ማቅረብ ትችላለህ የሚለው ነገር አንዱ pillar ነው የሚሆነው።
አባላቱ ግን ትንሽ ናቸው ማለት ይቻላል።
አባላቶቹ በጣም ትልቅ ነው። በተለይ በግብርና ዘርፍ የተደራጁ ህብረት ስራ ማህበራትን ስትመለከት ከ31,800 በላይ ናቸው። ግብርና ነክ የሆኑ ህብረት ስራ ማህበራትን ስትመለከት፣ ስለዚህ ይሄ ቁጥር በጣም ቀላል አይደለም። ስለዚህ የአባላታቸው ብዛት ደግሞ ከ14 ሚሊዮን በላይ ነው የሚሆነው። ስለዚህ እነዚህ እንዴት ነው የምናደርገው? በማህበራት ቁጥርና የአባላት ቁጥሩ የተመጣጠነ ያለበት ሁኔታ ነው። ስለዚህ ይሄን ለማድረግ አባላቱ መሳተፍ አለባቸው። የመጀመሪያው መታየት ያለበት።
ሁለተኛው ለመሳተፍ ደግሞ ምንድን ነው የሚያስፈልገው? ማህበራቶቹ፣ ዩኒየኖቹ ወይም ደግሞ መሰረታዊ ህብረት ስራ ማህበራት ደግሞ የሚያስፈልጋቸውን ችግር መቅረፍ የግድ ይፈልጋል። አንዱ የፋይናንስ አቅም ነው። የፋይናንስ አቅም ደግሞ ከባንኮች ብቻ በምታመጣው ብቻ ዘላቂ የሆነ መፍትሄ ልታመጣ አትችልም።
አደረጃጀት ቁመናም ግን ችግር አለ። እኔ እንደሚገባኝ አሁን ህብረት ስራ ማህበራት ባላቸው አደረጃጀትም በራሱ ጤናማ አይደለም። በጣም ብዙ የተለጠጠ የተበተነ ነው ህብረት ስራ ማህበራት። እሱን ሰብሰብ አድርጎ ለመምራትም ለማስተዳደርም በሚመች መንገድ ቢሆን ምናልባት ሚናቸው ከዚህ ከፍ ይል ነበረ ካልከውም በተጨማሪ።
ስለዚህ አንዱ ነው ተሳትፏቸው ማሳደግ አለብን። ለተሳትፏቸው ደግሞ የፋይናንስ አቅርቦቱ ማሳደግ። የፋይናንስ አቅርቦቱ ደግሞ ከባንክ በሚበደሩት ብቻ ነው። Of course አንዱ መንግስት ህብረት ስራ ማህበራት የሚሰጣቸውን የግብይት ፋይናንስ ማቅረብ የግድ ይጠበቅበታል። ምክንያቱም አሁን 14 10% ደረጃ 25% ከሚጠይቁትን 25% ባነሰ ነው የሚሰጧቸው። ስለዚህ ይህንን ገንዘብ ማምጣት አለባቸው። የውስጥ ካፒታላቸውን ማሳደግ የግድ ያስፈልጋል።
መጪዎቹ ቀናት እንግዲህ ተከታታይ በዓላት አሉ። ለእነዚህ በዓላት ገበያው እንደው ዝግጁ ነው መጠበቅ ካልቻለ ከባድ ይመስለኛል። እነዚህን ተከታታይ በዓላት ማስተናገድ አዲስ ዓመትም ብዙ አራቅንም ገና የቀናት ልዩነት ነው ያለው እና በእናንተ በኩል ምን አይነት ዝግጅት ተደርጓል? አሁን ለአዲስ አበባ ከተማ አስተዳደር እስኪ ላስቀድም። አቶ መከታ።
መልካም ጥያቄ ነው። በዚሁ አጋጣሚ ያው ሚዲያው በመላው ኢትዮጵያ የሚሰማ የሚደመጥ ስለሆነ አንዳንድ ለከተማችንም ለሀገራችን የሚጠቅሙ ሀሳቦች ማስተላለፍ ጥሩ ነው ብዬ ነው። እንደ ከተማ አስተዳደር ቅድም እንደገለጽኩት በርካታ የግብይት platform ኦችን ማዕከላትን እየገነባን ያለ ነው። የምንገነባው ግን በተዘዋዋሪ ለአዲስ አበባ እና ለአዲስ አበባ ሕዝብ ብቻ አይደለም፣ ለመላው ኢትዮጵያውያን ጭምር የሚጠቅም ስለሆነ በሁሉም ክልሎች ያለ ምርጫ በሁሉም ክልሎች የግብርና ምርቶቻቸውን አምርተው በስፋት የሚሸጡበት ቦታ አጥተው በማሳ ላይ የሚበሰብስበት፣ ምናልባትም ደግሞ በአቅርቦት ሰንሰለቱ መራዘም ምክንያት የልፋታቸውን ያህል ዋጋ ሳያገኙ የሚቀሩበት እና አርሶ አደሩ ወደ ኪሳራ የሚያመዝንበትና የሚያማርርበት ሁኔታ እንዲቀርም ጭምር ነው አዲስ አበባ ላይ የሚፈጠር ገበያ። ስለዚህ በአዲስ አበባ ደረጃ በጣም ዘመናዊ የተባሉ የግብርና ምርቶች ገበያ ማዕከላት ገንብተናል። ግን ምርቱን እንዲመጣ የምንፈልገው ከክልሎች ነው። ክፍት ነው። ሁሉም ክልሎች ላይ ያሉ የግብርና ምርት አምርተው የሚሸጡበት ያጡ ምርታቸውን የአርሶ አደርነት ማረጋገጫ ያው ይታወቃል ብዬ ነው። እሱን ይዘው ምርታቸውን ይዘው መጥተው በገበያ ማዕከላቷ ለሸማቹ በቀጥታ አቅርበው ሸጠው የሚገባቸውን ያህል ጥቅም አግኝተው የሚሄዱበት ሁኔታ አለ። ስለዚህ እነዚህ ገበያ ማዕከላት ላይ በየትኛውም ክልል ያለ አምራች of course ከተማ አስተዳደሩ ንግድ ቢሮ ለሁሉም ክልሎች በሚባል ደረጃ በገበያ ማዕከላቱ ሊያቀርቡ የሚችሉ አምራች አርሶ አደሮች፣ ኢንቨስተሮች ካሉ ምርታቸውን ንግድ ቢሮ ድረስ ድጋፍ እየተጻፈላቸው አቅርበው በገበያ ማዕከላት ገብተው ለህብረተሰቡ እንዲያቀርቡ የሚል ማስታወቂያ ተልኳል ማለት ነው። ሌላኛው ደግሞ ቅድም እንደጠቀስነው የእሁድ ገበያ 193 የእሁድ ገበያዎች ናቸው። በሁለቱም የገበያ ማዕከላት ላይ የክልል አርሶ አደሮች ኢንቨስተሮች መጠቀም መብት አላቸው ማለት ነው። ምርታቸውን አምጥተው ያለምንም ጣልቃ ገብነት አምጥተው በተመጣጠነ ዋጋ ሸጠው ተመጣጣኝ ትርፍ አግኝተው ወደ አካባቢያቸው ሄደው ደግሞ እንደገና ምርታቸው የሚያመጡበት ሁኔታ ቢፈጠር ጥሩ ነው የሚል ሀሳብ ነው ያለኝ። ስለዚህ ይህንን እድል በጋራ እንጠቀምበትና ለሀገራችን የሚተርፍ ምርት እያለ በአንድ አካባቢ እዚህ ደግሞ እጥረት ሊኖር የማይችልበት ሁኔታ እየተፈጠረ ስለሆነ ይህን እድል እንጠቀም ነው። ሁለተኛ ቅድም ለመግለጽ እንደሞከርኩት እቅድ ስናዘጋጅ ያው ልምድ ስላለ ከዘመን መለወጫ በኋላ የሚመጡ ተከታታይ እስከ መስቀል ድረስ ያሉ በዓላትም ጭምር በተጠናከረ መንገድ በእነዚህ የገበያ ማዕከላት ላይ የተመጣጣኝ የሆነ ምርት እንዲቀርብ እየሰራን ያለ ነው። አንዱ ከክልሎች ጋር ያሉ መዋቅር ጋር እየተነጋገር አምራቾች ምርታቸውን ወደ አዲስ አበባ ይዘው እንዲመጡ እየተነጋገርን ነው ያለ ነው። ይህን አጠናክረን እንቀጥላለን። በዓሉ በተረጋጋ ገበያ እንዲያልፍ እናደርጋለን ብዬ አስባለሁ፣ ያው ተፈጣሪ ጋር። ሁለተኛው ነገር የከተማ ውስጥ ያለውን ሀብትን በአግባቡ እንድንጠቀም ያስፈልጋል። በከተማ ግብርና የተሳተፉ አንቀሳቃሾች አሉ። በዶሮ እርባታ፣ በወተት ከብት እርባታ የተሰማሩ አሉ፣ ቀላል የማይባል ቁጥር ያላቸው። እንዲሁም ደግሞ በኢንቨስትመንትም ጭምር ዶሮ እርባታም ላይ ሌላም ላይ የተሰማሩ አሉ። እነዚህ አካላት ገበያን ማረጋጋት የጋራ ድርሻ ነው ብለን በማመን ምርታቸውን ወደ እነዚህ ገበያ ማዕከላት አምጥተው ገበያ እንዲረጋጋ መስራት አለባቸው የሚለውን በዚሁ እግረ መንገድ እኛም እድሉን ፈጥረንላቸዋል፣ የምናነጋግር ይሆናል። ሌላኛው ግን ጥሩ ነገር የንግድ አደረጃጀቶችን የተለያየ መድረክ እየፈጠርን እየተወያየን ያለ ነው። ነጋዴውን የሚመራ ንግድ አደረጃጀት አለ በየዘርፉ። ለምሳሌ የአትክልትና ፍራፍሬ ነጋዴዎች ማህበር የሚባል አለ። ማህበሩ በስሩ ያሉ በርካታ ጅምላ ነጋዴዎች አሉ የአትክልትና ፍራፍሬ። ከእነሱ ጋር ተወያይተናል። መድረክ ፈጥረን በእቅዱ ላይ የጋራ አድርገናል። ስለዚህ ምርቱን ከየትኛውም የሀገሪቱ አካባቢ ይዘው መጥተው ገበያው ላይ እንዲያቀርቡልን የጋራ መግባባት ላይ ደርሰናል። አንድ የኢትዮጵያ የቁም እንስሳት ነጋዴዎች ማህበር አለ። እሱም ቁም እንስሳትን በተመለከተ ከየአካባቢው ምርት ወደ እነዚህ ገበያ ማዕከላት እንዲያቀርቡ የማድረግና ሌሎቹም በዚሁ በማህበር የተደራጁ የንግድ አደረጃጀቶች የገበያን የማረጋጋት ሚና የመንግስትም የእነሱም የጋራ ድርሻ መሆኑን ተማምነን እነሱም ወደ ስራ ነጋዴዎቻቸውን ሊያወያዩ ወደዚህ ስራ ሊያስገቡ በጋራ ልንሰራ ተስማምተን ተለያይተናል።
ተደራራቢ በዓላቶች ስላሉት ጊዜው የዘመን መለወጫ መውሊድና መስቀልና እንዳልከው ደግሞ ኢሬቻ በተለይ በአዲስ አበባ ላይ በልዩ ሁኔታ ይከበራል። ስለዚህ ሌሎች በዓላት ላይ ከሚቀርበው ዝግጅት በበለጠ ነው አሁን ስንዘጋጅ የነበረው። ስለዚህ ሁሉንም አማካይ በሚሆን መሰረት ህብረት ስራ ማህበራት ምርታቸውን እንዲያሰባስቡ፣ ለግዢ የሚሆናቸው ለመሰብሰብ የሚያስፈልጋቸውን ፋይናንስ እንዲያሰባስቡ፣ ይሄንንም ደግሞ ለመሸጥ የሚችሉባቸው ምቹ ሁኔታዎች ነው፣ የት ነው የምንሸጠው የሚለውን ነገር ደግሞ በዛ እንዲዘጋጁ ስናደርግ የነበረበት ሁኔታ ነው ያለው። ስለዚህ ዝግጅታችን አጠቃላይ ጠቅላላ አድርጎ እነዚህን አራት በዓላትን ተመርኩዞ ነው። ምናልባት exceptionally የዚህ የኢሬቻን በተመለከተ በአዲስ አበባ ብቻ የሚከበር ማለት ነው። ስለዚህ ከዚህ አንጻር አሁንም በዘመን መለወጫ ላይ ስንሄድባቸው የነበርናቸውን በሙሉ ያንን የሚያካትት፣ ምናልባት እንግዲህ አንዳንድ ቦታ ላይ የኤግዚቢሽንና ባዛሮች ዘመን መለወጫ እና መውሊድን አካቶ የቀረበ ነው የሚሆነው። ምክንያቱም ከፍተኛ ወጪ የሚጠይቅ ከመሆኑ የተነሳ ያንን አካቶ ነው እስካሁን ድረስ ሲሰራ የነበረው። መስቀል ደረስ ሲል ደግሞ ኤግዚቢሽኖቹ የሚቀጥሉ ነው የሚሆነው፣ በተለይ በሌሎች ከባለድርሻ አካላት ጋር ተቀናኝተን የምንሰራ ስለሆነ።
እኛ ሀገር ላይ የተለመደው የግብይት ሁኔታ በበዓላት ወቅት አንድ መደበኛ ከነበረው ግብይት ዋጋ ወይ በእጥፍ ወይ በሆነ ሩብ ወይም ደግሞ ግማሽ በመቶ ልንለው እንችላለን የሆነ ጭማሪ ያሳያል። እሱ በዓሉ ሲያልፍም በዓሉ ያልፋል፣ የተሰቀለው ዋጋ ግን ላይ እንዳወጣ በዛው ይቀራል። ችግሩን በዘላቂነት ለመፍታት የሆነ ዘዴ መዘየድ ይፈልጋል ከእያንዳንዱ ባለድርሻ። ምናልባት ገበያው ላይ የእናንተ ድርሻ ከፍተኛ ስለሆናችሁ ነው። እንደ አዲስ አበባ ከተማ አስተዳደር፣ እንደ ህብረት ስራ ኮሚሽን ሁለታችሁም ጋር ያለው አቶ መከታ ላስቀድምና ችግሩን በዘላቂነት ለመፍታት እንደ ከተማ አስተዳደር ምንድን ነው ማድረግ ያለብን? ምንድን ነው እያደረጋችሁ ያላችሁት?
ብቸኛው መፍትሄ አቅርቦትን ማስፋት ነው። ለምሳሌ አንድ ነጋዴ የሽንኩርት አምራች I mean ነጋዴ ቢኖር አንድ ብቻውን አንድ ገበያ ላይ እንዲቀርብ የምናደርግ ከሆነ ዋጋው ተሰቅሎ መቅረቱ የማይቀር ነው። እንደው ለምሳሌ ያህል ነው።
ግን ተያያዥ ችግሮች እስኪ ትንሽ እናንሳቸው፣ ምናልባት ወደ መፍትሄ የሚወስደን ከሆነ።
ለምሳሌ የመጀመሪያው በገጠሩ ህብረተሰብ ላይ ያለው ምርትና ምርታማነት ያልኩ ቅድም፣ እሱ ሰላማዊ በሆነ መንገድ የማይከወን ከሆነና ምርት የማይጨምር ከሆነ፣ ምርት በሌለበት ገበያን ማረጋጋት፣ ዋጋ ዝቅ ማድረግ ምናምን የሚለው ጥያቄ አይመለስም። ያው ይታወቃል ብዬ ነው። ሁለተኛው ነገር በቅንጅት የቅንጅት ጉዳይ ነው። Of course ምርትና ምርታማነት እንዲሁ ቀለል አድርጌ በግብርናው መስክ አልኩ እንጂ በሁሉም ሴክተሮች ላይ ምርትና ምርታማነት ማሳደግ ላይ ርብርብ ማድረግ አለብን። የኢንዱስትሪ ምርቶች ይፈልጋሉ፣ ያው ይታወቃል። ሌሎችም እንደዚያ በ mining ም በምንም ያለው ምርትና ምርታማነት በከፍተኛ ሁኔታ እንዲኖር መስራት አለብን። ይህን ለማድረግ ደግሞ የሰላሙ ሁኔታ ላይ ሁሉም ኢትዮጵያውያን ርብርብ ማድረግ አለብን። ሰላም ሲኖር ይሄ የምንለው ስራ ይመጣል። ስራው ሲመጣ ምርቱ ይመጣል ማለት ነው እና ተያያዥ ናቸው ለማለት የፈለጉ ከዚህ አንጻር ነው። እንደ ከተማ አስተዳደር ግን ቅድም እንደገለጽኩት የኛ የምርት ምንጭ ክልል ነው በዋናነት። ከተማው የሚያመርተው እንዳለ ሆኖ ግን በዋናነት ከክልሎች የሚመጣ ምርት ስለሆነ በክልሎች የሚመጣውን ምርት ምቹ የግብይት ሁኔታ ፈጥሮ መቀበል መቻል ነው አንዱ።
ስለዚህ ይህን የገበያ ማዕከላትን በማስፋፋት እየተዘጋጅተን እየጠበቅን ነው የሚለው አንዱ ነገር ነው። ምርት በስፋት የሚመጣ ከሆነ ያው ውድድር ይኖራል። ውድድር ሲኖር ዋጋ በትንሽ ዋጋ ለመሸጥ ፍላጎት እየጨመረ ይመጣል ማለት ነው። ሁለተኛው በውድድር ላይ የተመሰረተ የንግድ ስርዓት ማስፈን ነው። የህገ ወጥነትን መከላከል፣ አንድ monopolize አድርጎ አንዱ ሰው ዋጋው እንደፈለገ የሚሰራበትን አሰራር ማቀጨጭ፣ በሩን ለሁሉም ክፍት ማድረግ እና ህግና ስርዓትን ተከትሎ የሚነግድበትን አሰራር ምቹ ሁኔታ መፍጠር እና በውድድር ላይ የተመሰረተ የንግድ አሰራር ስርዓት ማስፈን ሁለተኛው እንደ ንግድ ተቋም የምንሰራው እሱን ነው። ሁሉም ህግ አክብሮ እስከመጣ ጊዜ ድረስ ወደ ንግድ ስራው እኩል መቀላቀል አለበት። እኩል ከተቀላቀለ ደግሞ በተመሳሳይ ምርት ላይ የተሰማራው በርካታ ነጋዴ በውድድር ላይ የተመሰረተ ንግድ ያከናውናል። በዚህ መሀል በጥራትም በዋጋም ህዝባችን ተጠቃሚ ይሆናል ማለት ነው። ስለዚህ ዘመናዊና ፍትሐዊና በውድድር ላይ የተመሰረተ የንግድ ስርዓት ማስፈን ላይ ርብርብ እናደርጋለን። በቀጣይም ማንም ሰው በፈለገው የንግድ መስክ ላይ እንዲሰማራ በሩን ክፍት የማድረግ የመደገፍ ላይ እየሰራን ያለ ነው። ወደፊትም ይሄን አጠናክረን የምንቀጥል ይሆናል። ቅድም ያልኩት የገበያ ማዕከላት ማስፋፋቱ እንደተጠበቀ ነው። ሌላኛው የጀማመርናቸው የእሁድ ገበያ፣ የንግድ ባዛሮች የመሳሰሉትን ደግሞ እንዲሁ አጠናክረን፣ ምክንያቱም እነዚህ platform ኦች ለበርካታ ምርት ይዞ ለሚቀርብ ሰው እድል ናቸው። ምርታቸውን ይዘው በቀረቡ ቁጥር ደግሞ ውድድር ይኖራል። ቅድም informally ስናወራ ነበረ። አንድ ወቅት እንዲሁ ስም መጥራት አያስፈልግም፣ ግን የሆነ ተቋም 1050 ብር ዘይት ይሸጣል እሁድ ገበያ ላይ እና ሌላ ባለሀብተኛ ፍላጎታችን አስመጪና ላኪም ይሁን አምራችም ይሁን አርሶ አደርም ይሁን የኢንዱስትሪ ባለቤትም ይሁን ምርቱን ይዞ እሁድ ገበያ ላይ በቅናሽ ዋጋ እንዲያቀርብ ነው ምቹ ሁኔታ የተፈጠረው። ስለዚህ ማንም ሰው ተመሳሳይ ምርት ይዞ ቢቀርብ የሚከለከል ነገር የለም ማለት ነው። ዋናው የሚፈልገው በጥራት በተመጣጣኝ ዋጋ ለሕዝቡ ማድረስ ነው፣ ሕግን ጠብቆ። ነገር ግን ለምሳሌ አንድ ወቅት ላይ ዘይት 1050 ብር የሚሸጥ ቀደም ብሎ የገባ ነጋዴ አለ። ቀደም ብሎ የገባ የሚቀጥለው ይሄማ ለእኔም የሚመች ከሆነ እኔም እገባለሁ የሚል ሌላ ባለሀብት መጣ። 990 ነው የማቀርበው አለ። ደግሞ እሱ 1050 የነበረውን ይሄኛው ባለሀብት ደግሞ በ990 ይዞ ስለዚህ ለሁሉም ክፍት ካረግን ውድድሩ በራሱ ዋጋውን የማመጣጠን እድል አለ፣ ዝቅ እንዲልም የማድረግ እድል አለውና ህገ ወጥነትንም ለመከላከል ትልቅ ሚና አለውና እንደ ከተማ አስተዳደር ለውድድር ምቹ የሆነ እንደገና ገበያ ማዕከላቶቹ ደግሞ ሁሉንም ሊያስተናግዱ በሚችሉ ሁኔታ የማመቻቸት ስራም እየሰራ ነው።
ለውድድር። ከመቆጣጠር ማመቻቸት የተሻለ ነው።
መቆጣጠር በሌለም ማለት በሌለ ጉዳይ መሮጥ ብዙም ፋይዳ ያለው አይመስለኝም። እንደገና ደግሞ ቁጥጥር አንዳንዴም እጥረትን ሊያባብስ ይችላል። ምርት አቅርቦት በሌለበት ቁጥጥር የምታጠብቅ ከሆነ ያንኑ እንዲሸሽ ያንኑ እንዲደበቅ የማድረግ እድሉ ከፍ ነው የሚለው። ስለዚህ ሰዶ ማሳደድ ነው የሚሆነው እና ከቁጥጥር በፊት አቅርቦት ላይና ምቹ የገበያ ሁኔታ መፍጠር ላይ ህጋዊ የንግድ ስርዓት ዘመናዊነትን የማስፈን ላይ ርብርብ ማድረጉ ቅድሚያ ሆኖ ከዚያ በዚያም ውስጥ ሆነህ ግን ህገወጥነት የለም ብሎ እጅ አጣጥፎ ስለማትቀመጥ የ regulation ስራው ደግሞ ጎን ለጎን የሚሄድበትን ሁኔታ መፍጠር ነው የሚሻለው የሚል ሀሳብ ነው ያለኝ። ይህንኑም ቢሮውም በዚህ መንገድ ነው የማዘመን፣ ገበያ ማዕከላትን የማስፋት፣ የውድድር ሜዳውን እኩል የማድረግ፣ አገልግሎት አሰጣጡን ፈጣንና ቀልጣፋ የማድረግ፣ ሁሉም በህግን ጠብቆ እንዲሰራ ማድረግ ላይ ርብርብ እናደርጋለን። በዚህ መንገድ ከተማ አስተዳደሩ በርካታ በ5 ዓመትም በ10 ዓመት እቅዳችንም ውስጥ አሁን ያልኩህን ችግር የሚፈታ ዘመናዊነትን የሚያላብስ ተግባራትን አቅደን እየሰራን ያለ ነው። ያው እንግዲህ ከጊዜ ወደ ጊዜ ህዝባችንም እየመሰከረው የሚሄድ ይሆናል።
በተለይ የመንግስት initiative ኦች አሉ። አሁን መንግስት በ macro level እየሰጣቸው ያሉት አንደኛው የስንዴ ፕሮጀክት በጣም ከፍተኛ ነው። ህብረት ስራ ማህበራት በዛ ውስጥ እየተሳተፉ ነው ያሉት። የሌማት ትሩፋት በጣም ከፍተኛ ነው። በጣም ከፍተኛ ውጤት የሚታየበት ሁኔታ ነው። ህብረት ስራ ማህበራትም በዛ መንገድ እንዲሄዱ የማድረግ ነው። በኢትዮጵያ ታምርት የነበረው initiative ደግሞ በተለይ ግብአትን በማቅረብ ረገድ ህብረት ስራ ማህበራት መሳተፍ አለባቸው በሚል እሳቤ እየተሰራ ነው ያለው። ስለዚህ ህብረት ስራ ማህበራት የመንግስትን አቅጣጫ እየተከተሉ መሄድ መቻል አለባቸው። በተለይ እነዚህ ምርትና ምርታማነትን ለማምጣት ህብረተሰባችን የሚፈልጋቸውን እንትኖችን መውሰድ፣ የሚፈልጋቸውን አቅርቦት ማቅረብ የሚቻልበትን ምቹ ሁኔታ መፍጠር አንዱ ነው። ሁለተኛው ወንድሜ መከታ ያነሳው ነገር ነው። አንደኛ የግብይት ስርዓቱ ማዘመን የግድ ያስፈልጋል። አሁን ዝም ብለን በቁጥጥርና በክትትል ብቻ የሚሆን ነገር አይደለም። የግብይት ስርዓቱ ካልዘመነ በስተቀር አስቸጋሪ ነው የሚሆነው። ስለዚህ የግብይት ማዕከላትን ማብዛት የግድ ይጠበቅብናል። ልንሸጥ የምንችልባቸውን ምርቶቻችን ለማቅረብ የምንችልባቸው ምቹ ሁኔታዎች መፈጠር የግድ ያስፈልጋል የሚል እሳቤ ነው ያለኝ። I think ይህን የሚመለከታቸው አካላት ይህንን የማስፋት፣ የመስራት፣ የመገንባት ሂደት እየተካሄደበት ያለበት ሁኔታዎች አሉ በየክልሉ እኛም ስንሄድበት ስለሆነ ማለት ነው። ሌላው እንግዲህ ምናልባት እንደዚህን ችግሮች ለመቅረፍ ደግሞ የቅንጅታዊ አሰራራችን ማጠናከር የግድ ያስፈልጋል ብዬ አስባለሁ። ሁሉም በተበታተነ መንገድ የራሱን ፕላን ይዞ የሚሄድ ከሆነ አሁን የምንለውን ውጤት ማምጣት አንችልም። ስለዚህ ተቀናጅቶ መስራት ይጠበቅብናል። በተለይ በአጠቃላይ እንደ ሀገር በተለይ በባለፈው ዓመት በጣም ጥሩ እየሄድንባቸው የነበረው አንዱ ቅንጅታዊ አሰራራችን ነው። የንግድና ቀጠናዊ ትስስር ሚኒስቴር ይህን በበላይነት እየመራ ሁሉንም ማለት በንግድ ዘርፍ ያሉትን የፍትህ አካላትን፣ የልማት ድርጅቶችን፣ ህብረት ስራ ማህበራትን የሚመራ፣ የንግድ ቢሮዎችን የሚመራ አካልን ይዞ እያስተባበረ በቅንጅት እንዴት አድርገን ነው ይህን ችግር በዘላቂነት ልንፈታው የምንችልበትን ምቹ ሁኔታ መፍጠር አለብን ብሎ የያዘው መንገድ አጠናክሮ መቀጠል ያስፈልጋል። ቅንጅታዊ አሰራር ከሌለ ሁሉም ነገር ሊሰራ የሚችልበት ምቹ ሁኔታ ያለ ሁሉም በየፊናው የሚሄድ ከሆነ አስቸጋሪ ነው የሚሆነው። ምናልባት የክትትል አግባባችን ምናልባት ቁጥጥር በሚለው ደረጃ ላይ ባንሄድም ግን ክትትልና ድጋፍ ደግሞ የግድ ያስፈልጋል ብዬ አስባለሁ። እነዚህ ህገወጥ ንግድ መከታተል፣ እነዚህ እነሱን ከመካከል ማውጣት፣ ሸማቹንና አምራቹን የማቀራረብ ሂደቶችን የመስራት ሂደት ከሁላችን ይጠበቃል የሚል እሳቤ ነው ያለን። ይሄ የሚደረግ ከሆነ እንግዲህ I think የተሻለ ሁኔታዎች ይፈጠራሉ ብዬ አስባለሁ።
ምናልባት ሳናነሳው እንዳናልፍ የጀመራችሁት ሪፎርም ለዚህ በጎ ሚና ይኖረው ይሆን?
ማንሳት ይቻላል። ሪፎርማችን እንግዲህ ረዥም ጊዜ የሚወስድ ነው። ረዥም ጊዜ የሚወስድ ነው። በአጭር ጊዜ የሚያልቅ አይደለም። ሪፎርም ሲባል ዛሬ ተጀምሮ ነገ የሚያልቅ ሳይሆን ረዥም ጊዜ ወስዶ የሚያበቃ ነው። እንግዲህ በያዝነው አጀንዳ መሰረት ህብረት ስራ ማህበራትን አሁን ካሉበት ደረጃ ከፍ ለማድረግ ወይም transform ለማድረግ አምስት አጀንዳዎች ቀርጸን ስንንቀሳቀስ ነበር። እነዚህ አጀንዳዎች ደግሞ በአጭር ጊዜ፣ በመካከለኛ ጊዜ እና በረዥም ጊዜ ይሰራሉ ብለን ያሰብናቸው ነው። አንደኛው አደረጃጀታቸው ማሻሻል ነው። ሁለተኛ አሰራር ስርዓታቸው ማሻሻል ነው። ሶስተኛ ደግሞ የገበያ ተወዳዳሪ እንዲሆኑ ማስቻልና ተቋማዊ ይዘታቸውን ደግሞ ማጠናከር ነው። ከዛ ውጭ ደግሞ regulatory part ኡን ደግሞ እንዴት አድርገን ነው መቆጣጠር ያለብን፣ መከታተል ያለብን፣ እንዴት አድርገን ነው የህብረት ስራ ማህበራትን መደገፍ የሚቻለው የሚችልበት ምቹ ሁኔታዎች ለመፍጠር አንዱ አጀንዳችን እሱ ነው። በመጨረሻ ደግሞ የፋይናንስ አቅርቦቱን ተደራሽ ልናደርግ የምንችልበትን ምቹ ሁኔታ መፍጠር ብለን ነው አጀንዳ የያዝነው። ከአጭር ጊዜ አኳያ የሰራናቸውን ስራዎች የተወሰነ ደረጃ ላይ ሄደንበታል። እስካሁን ድረስ ግን ግንዛቤ በመፍጠር ሂደት ላይ ነው። Step by step፣ ደረጃ በደረጃ ማወቅ ያለባቸው፣ ትኩረት ሰጥተው ሊሰሩ የሚችሉ አካላቶች እንዲያውቁት፣ ግንዛቤ እንዲወስዱበት፣ ትኩረት ሰጥተው እንዲደግፉ፣ ህብረት ስራ ማህበራት ሪፎርም ለማድረግ የተካሄደበት ሂደት ውጤታማ ሊሆን በሚያስችል መንገድ መሄድ እንዲቻል ሁሉም የመንግስት አካላት ከምክር ቤት አንስቶ ከግብርና ሚኒስቴር፣ የሚመለከታቸው የፖለቲካ አመራሮች፣ even ህብረት ስራ ማህበራት በራሳቸው ቦርድ አመራር፣ ቅጥር ሰራተኞች፣ የህብረት ስራ ማስፋፊያ አካላት ለእነዚህ ሁሉ ግንዛቤ ስንሰጥ ያለፈበት ሁኔታ ነው ያለው። ምናልባት በተወሰኑ ደረጃ ላይ አሁን ከአጭር ጊዜ ያዝናቸው በተለይ በባለፈው ዓመት ልንሰራ ብለን የያዝናቸውን እቅዶች እየፈጸምን ያለ ነው። አንዱ የመረጃ ማጥራት ስራ ነው። መረጃ ማጥራት ስራ እንግዲህ ሲባል እንግዲህ ብዙ ነው። እንግዲህ አሁን ያሉ ብለን የምንይዛቸው ህብረት ስራ ማህበራት በቁጥር በዛ መሰረት ላይሆን ይችላል። ስለዚህ የሚቀጥሉ አሉ፣ ስም ይዘው የሚቀጥሉ ህብረት ስራ ማህበራቶች አሉ። እነዚህን የመለየትና የማጥራት ስራ ስንሰራ ነበር። ሌላው ደረጃ የማውጣት ስራ ነው። ህብረት ስራ ማህበራትን አሁን ሀ ለሐመሩ ሐ ብለን ራሱን የቻለ manual አዘጋጅተንለታል። በዛ መሰረት ደግሞ ህብረት ስራ ማህበራት አሁን ባሉበት ደረጃ ሐመሩ ሐ አጠናክረን ሀሌታ አጠናክረን የምንቀጥልበት፣ ሁለተኛ ረድፍ ላይ ያሉትን ደግሞ ወደ ሀ የሚመጡበት፣ ሶስተኛ ረድፍ ያሉትን ደግሞ ህብረት ስራ ማህበራት ወይም ማዋሃድ ወይም ደግሞ ሌላ decision የሚሰጥበትን ምቹ ሁኔታ ለመፍጠር የሚያስችል ነው። እንግዲህ የሰርተፊኬት እድሳት አለ። በአጭር ጊዜ አንጻር የተያዙ እቅዶች አሉ። ሌላው እንግዲህ ምናልባት የተለያዩ አሰራር ስርዓቶች፣ የህግ ማዕቀፎችን ማዘጋጀት ነው። እነሱን እያዘጋጀን ያለንበት ሁኔታ ነው ያለው። እንግዲህ በቀጣይ ዓመት በተለይ በ2017 ዓመት እንግዲህ ትልቅ ለውጥ እናመጣለን ብለን እናስባለን። ከአጭር ጊዜ አኳያ እንግዲህ በተወሰነ ደረጃ እየፈጸምን እየሰራን ያለንበት ሁኔታዎች ናቸው ያሉት።
መልካም። በአጠቃላይ የሰሞነኛ የገበያ ሁኔታን የተመለከተ ነው ውይይታችን። ግብይቱ ጤናማ፣ ፍትሐዊ የሆነ የግብይት ሁኔታ እንዲኖር እንዲሁም ደግሞ የተመጣጠነ ዋጋ ያለው አቅርቦት ገበያው ላይ እንዲኖር ከማድረግ አንጻር ሁለቱ ባለድርሻ ተቋም የኢትዮጵያ ሕብረት ስራ ኮሚሽን እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር እንደ ከተማ አስተዳደር ንግድ ቢሮ ምን እየሰራ ነው የሚለውን ሀሳብ ለማንሳት ሞክረናል።
እንግዶቼ አቶ ንጋቱ ቶላና አቶ መከታ አዳፍሬ እዚህ ድረስ መጣችሁ ላደረግነው ቆንጆ ቆይታ ከልብ አመሰግናለሁ። መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስላል። ሳምንት በተለየ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ በያላችሁበት ጤና ይስጥልን።